በጌታ በኢየሱስ ክርስቶስ ስም አነበዋለሁ። መዝሙር 32 ላይ ደግሞ እንደዚህ የሚል ቃል አለ። አንተ ለኔ መሸሸጊያዬ ነህ። ማን? አንተ ማን? እግዚአብሔር። እግዚአብሔር ለኔ መሸሸጊያዬ ነው። እግዚአብሔር ለኛ መሸሸጊያችን ነው። እሱን ቃል ይናገርና ከጣርም ትጠብቀኛለህ። ይሄ ብቻ አይደለም፣ ከከበቡኝ ታድነኝ ዘንድ ደስታዬ ነህ። ከምኖች ከከበቡኝ ታድነኝ ዘንድ ደስታዬ ነህ። ሶስት ቃላት እዚህ ላይ ተጠቅሰዋል። መሸሸጊያ፣ ጠባቂ፣ አዳኝ። መሸሸጊያ፣ ጠባቂ፣ አዳኝ። አያችሁ፣ አንተ ለኔ ራሳችሁን በዳዊት ቦታ አስገቡ፣ በመዝሙረኛው ቦታ ላይ አስገቡና አንተ ለኔ መሸሸጊያዬ ነህ፣ አንተ ለኔ ጠባቂ ነህ፣ አንተ ለኔ አዳኜ ነህ በሉት። አቤቱ አንተ ለትውልድ ሁሉ መጠጊያ ሆንክልን። ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ። እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ ተራሮች ምንድን ናቸው ብያችኋለሁ? መሸሸጊያ ናቸው፣ መጠለያ ናቸው፣ መደገፊያ ናቸው፣ ወይም ደግሞ መመኪያ ናቸው። በቀጥተኛ በሆነ መንገድ ተራራው ግዙፉ ብቻ ሳይሆን እየተነገረ ያለው ተራራ ሲባል አቤቱ አንተ ለትውልድ ሁሉ መጠጊያ ሆንከን ሲል ከዛ በፊትም ሆነ ከዛ በኋላ ተራሮች የተጠቀሱባቸውን ሐሳቦች አንደኛው ዓይኖችን ወደ ተራራ አነሳው የሚለው ምስክርነት በቀጥታ ሲተረጎም ተራሮች ይሄ ድንጋዩ ወይም ይሄ ቋጥኙ ማለት እንዳልሆነና ተራራ ብሎ የገለጸው ታላላቅ ሰዎች፣ ከበርቴ ሰዎች፣ ያድኑኛል ያላቸው፣ ይሰጡኛል ያላቸው ክብር፣ ያጎናጽፉኛል ያላቸው አጠቃላይ ምንም ለእርሱ ምንም እንዳልሆኑ ሲረዳ አይ ረዳት የሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ ዳዊት። በሐዲስ ኪዳን ደግሞ ዮሐንስ መጥምቁ ዮሐንስ ተራራው ዝቅ ይበል ብሎ ሲናገር ትዕቢታሙ፣ አመፀኛው፣ ልቡ ያበጠበት ሁሉ ዝቅ ይበል እያለ ነው እየተናገረ ያለው። በእግዚአብሔር ላይ ከፍ ከፍ ያለ፣ በእግዚአብሔር ሐሳብ ላይ ከፍ ከፍ ያለው፣ እኔ ንጉሥ ነኝ፣ እኔ ኃያል ነኝ ያለው ሁሉ ዝቅ ይበል እያለ ይናገራል። ስለዚህ በብሉይ ኪዳኑ በዛ በመዝሙረኛው ስናየው ታላላቅ ሰዎች ተብሎ ሲተረጎም፣ በሐዲስ ኪዳኑ ደግሞ ትዕቢተኞችና አመፀኞች ተብሎ ተተርጉሟል። ይሄ ብቻም አይደለም፣ ይሄ ብቻ አይደለም። እንደገና ደግሞ ተራራ መጠጊያ ሆኖ ደግሞ ተወስዷል። መጠጊያ ቀጥተኛ የሆነ ዝም ብሎ መጠጊያ ወይም መደገፊያ፣ ጽዮንን አምባይቱን የያዘ ስንል ምን ማለት ነው? መጠጊያ ተብሎ ነው የተወሰደው። ምሽግ ተብሎ ነው የተወሰደው። ይሄ መጠለያ ተብሎ ነው የተወሰደው። ስለዚህ መጠለያም በሉት፣ ትዕቢታምን በሉት፣ ከፍ ያለ ቦታ ላይ የተቀመጡ ሰዎችን በሉት፣ እነሱ ሁሉ ሳይሰሩ እግዚአብሔር ላንተ መጠጊያ ነው። እግዚአብሔር ላንተ ድጋፍ ነው። እግዚአብሔር ላንተ መሸሸጊያ ነው። እግዚአብሔር ላንተ መደገፊያ ነው የሚለውን ነገር ነው እየተነጋገርን ያለ ነው። እግዚአብሔር ለዘላለም የተባረከ ይሁን። እግዚአብሔር ለኔ መሸሸጊያዬ ነው። እግዚአብሔር ለኔ ጠባቂዬ ነው። እግዚአብሔር ለኔ አዳኜ ነው የሚለውን ነገር እንድትሉ እያልኩ ነው ስል የነበረው። አንተ ለኔ መሸሸጊያዬ ነህ፣ ከጣርም ትጠብቀኛለህ፣ ከከበቡኝ ታድነኝ ዘንድ ደስታዬ ነህ። ከከበቡኝ ታድነኝ ዘንድ። መዝሙረኛው ዳዊት ሌላ ቦታ ሲናገር እንደዚህ ይላል፣ መክበቡንስ ከበቡኝ፣ በእግዚአብሔር ስም ግን አሸነፍኳቸው ይላል። ንብ ማርን እንደሚከብ ከበቡኝ፣ በእግዚአብሔር ስም ግን አሸነፍኳቸው። አገቱኒ ከመ ንብ መዓረ ወበስመ እግዚአብሔር ሞእክዎሙ። ንብ ማርን እንደሚከብ ከበቡኝ፣ በእግዚአብሔር ስም ግን አሸነፍኳቸው። አልሞትም፣ በየትኛውም መንገድ ይሆን አልሞትም፣ በሕይወት እኖራለሁ እንጂ የእግዚአብሔርንም ሥራ እሰራለሁ። እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ ኃይሌም ዝማሬም እግዚአብሔር ነው። ወውእቱ መድኃኒት ኮነኒ፣ እርሱ መድኃኒት ሆነልኝ። ክብር ምስጋና ለስሙ ይሁንለት። ከከበቡኝ ታድነኝ ዘንድ ደስታዬ ነህ፣ ከጠበቁኝ ታድነኝ ዘንድ ተስፋዬ ነህ፣ ከሸመቁብኝ ታድነኝ ዘንድ ተስፋዬ ነህ፣ ደስታዬ ነህ አንተ። እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ እግዚአብሔር ለአንተ መሸሸጊያ ነው፣ ለአንቺ መሸሸጊያ ነው። ከእግዚአብሔር የበለጠ ድጋፍ የለም። ከእግዚአብሔር የበለጠ መመኪያ የለም። ምናልባት እኔ አንድ ደቂቃ ወይ የተወሰነ ደቂቃ ወይ አንድ ሰዓት አጫውቻችሁ ዘወር እላለሁ። እግዚአብሔር ግን ዘወር አይልም። እግዚአብሔር ካጠገባችሁ አይሸሽም። እግዚአብሔር ካጠገባችሁ አይርቅም። እግዚአብሔር ከእናንተ አይሸሽም። እግዚአብሔር ለዘላለም የተባረከ ይሁን። በየትኛውም መስመር ይሁን፣ በየትኛውም መንገድ ይሁን እግዚአብሔር እናንተን ወይም ደግሞ እኛን ጥሎ ላይሄድ ቃል ኪዳን ገብቷል። በሐዲስ ኪዳን ደግሞ ማን ነው እግዚአብሔር ስንል አማኑኤል። እንዴት ደስ ይላል መሰላችሁ? አማኑኤል የሚለው ስም በቃ ሳነሳ እኔና እግዚአብሔር አንድ የሆንበት፣ እናንተና እግዚአብሔር አንድ የሆናችሁበት፣ ጥያቄያችሁ አይደለም፣ እንቆቅልሻችሁ አይደለም፣ ዋኖቹ እናንተ ከእግዚአብሔር ጋር አንድ የሆናችሁበት፣ እግዚአብሔር ከሰው ጋር፣ ሰው ከእግዚአብሔር ጋር አንድ የሆነበት አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ፣ ትርጓሜውም እግዚአብሔር ከኛ ጋር የሚል ነው። ስለዚህ ከከበቡኝ ታድነኛለህ፣ ከሸመቁብኝ ታድነኛለህ፣ ካንገላቱኝ ታድነኛለህ፣ ከመከሩብኝ ታድነኛለህ። እግዚአብሔር ይመስገን። እንኳን ቃሉን ለመግለጥ እግዚአብሔር እድል ሰጠኝ። እናንተንም እግዚአብሔር እንኳን እድል ሰጣችሁ። ቃሉን ለመስማት እንኳን እግዚአብሔር እድል ሰጣችሁ። ቃሉን ስትሰሙት የከበዳችሁ ይንከባለላል። ጥያቄው በሙሉ ይጠፋል። እንቆቅልሹ በሙሉ ይጠፋል። ያሰራችሁ ነገር በሙሉ ይፈታል። ተግዳሮት የሆነባችሁ ነገር ሁሉ ገለል ይላል። ጌታ እግዚአብሔር ለዘላለም የተባረከ ይሁን። እንኳንም የቃሉ አገልጋይ ሆንሁ። ኡፍ ተመስገን አባባ፣ አመሰግንሃለሁ። ያንተን ቃል ማገልገል መታደል ነው። አንተ ጋር መነጋገር መታደል ነው። አንተ ጋር ምስጢረኛ መሆን መታደል ነው። ከአንተ ጋር መጨዋወት፣ ከአንተ ጋር የምትለውን መስማት፣ አንተ ጋር መነጋገር። እግዚአብሔር ሆይ ተመስገን። የእኛ ጥያቄማ ምንም አይደለም፣ እንደ ኢምንት እንቆጥረዋለን። ጌታ ሆይ ከቃልህ የተነሳ ስንመለከተው የምናልፍበትም ሆነ እየሆነብን ያለው ነገር ሁሉ እንደ ኢምንት እንቆጥረዋለን። ምንም አይደለም ጌታ ሆይ ቃልህ ይበልጣል። ቃልህ ይበልጣል። ቃልህ ትልቅ ነው። ጌታ ሆይ ቃልህ እኮ አፍርሶ ይሰራል። ቃልህ እኮ ይነቃቅላል። ቃልህ እኮ ይተክላል። የማይጠቅመውን ይነቅላል፣ የሚጠቅመውን ደግሞ ይተክላል። ቃልህ ይገርዛል። ቃልህ ያስተካክላል። ቃልህ ይቀርጻል። ጌታ ሆይ ተመስገን አባባ፣ እናመሰግንሃለን አባባ፣ እናከብረሃለን። እንኳንም ጌታ ሆይ ቃልህን ሰጠህን። እንኳንም ጌታ ሆይ በቃልህ ውስጥ እንድናልፍ እድል ሰጠህን። እንኳንም ጌታ ሆይ ቃልህን ለእኛ ሰጠህን። ጌታ ሆይ እንኳን የቃልህ አገልጋይ ሆንን። እንወድሃለን አባባ፣ እንወድሃለን፣ እንወድሃለን አባባ። ጌታ ሆይ ከፍ በል። ከኛ የሆነ ነገር የለም። ስለወደድከን እንወድሃለን፣ ስላከበርከን እናከብረሃለን። አክብረህን ወደህን ቃልህን ለእኛ ሰጠህን። ቃልህ ከሞት ያወጣል። ቃልህ ከበሽታ ይታደጋል። ቃልህ ከሲኦል ይታደጋል። ቃልህ ወንዝ ያሻግራል። ቋንቋ አይደለም ወንዝ የሚያሻግረው ወዳጆች፣ የእግዚአብሔር ቃል ግን ያሻግራል። ዘመድ አዝማድ አይደለም ወንዝ የሚያሻግረው፣ የእግዚአብሔር ቃል ግን ያሻግራል። ቃሉ ከእሳት ያወጣል። ቃሉ ከባህር ያሻግራል። ጌታ ሆይ ተመስገን። በመከራዬ ቀን በድንኳኑ ሰውሮኛልና በድንኳኑም መሸሸጊያ ሸሽጎኛልና በአለት ላይ ከፍ ከፍ አድርጎኛልና ይላል ዳዊት። እግዚአብሔር ይመስገን። አያችሁ የእግዚአብሔር መልካምነት። በመከራዬ ቀን በድንኳኑ ሸሽጎኛልና። ድንኳኑ የሚለው እዚህ ጋር በክንፎች በታች እተማመናለሁ እንደሚለው ነው። ቀጥተኛ የሆነ ድንኳን እያመጣ አይደለም። ክንፎቹ ሲባልም እግዚአብሔር ክንፍ አለው እያልን አይደለም። እግዚአብሔር በመከለያው ከልሎኛል ማለት ነው። እግዚአብሔር በመሸፈኛው ሸፍኖኛል። እግዚአብሔር በጥላው አጥልቶልኛል፣ ከልሎኛል እግዚአብሔር ማለት ነው።
ሰውሮኛል፣ እግዚአብሔር ሸሽጎኛል እያለ ነው መዝሙረኛው። በመከራዬ ቀን በድንኳኑ ሰውሮኛልና በድንኳኑም መሸሸጊያ ሸሽጎኛልና በአለት ላይ ከፍ ከፍ አድርጎኛልና። አለትን ታስታውሳላችሁ? በሰንጣቃው አለት ውስጥ እየተንቀሳቀሰ ዳዊት ገደል ለገደል እየተንከራተተ በዋሻ በኮረብት እየተንከራተተ ነግሶ ግን እንዳልነገሰ ሲሰቃይ ያን ሁሉ አስቡት። ቅባት እያለው ነገር ግን እንዳልተቀባ ሲንከራተት፣ ወይም በእኛ አገላለጽ በሰውኛ አገላለጽ ሰውን እያለው ሰው እንደሌለው ሲሆን በአለት ንቃቃት በአለት ላይ ከፍ ከፍ አድርጎኛልና ሲል ዳዊት በዛ መከራውን እያየ ያለው እንዳልተቀባ ነው። አስባችሁታል? እንዳልተቀባ ምንም የእግዚአብሔር መንፈስ እንደሌለበት፣ ሰው እንደሌለው፣ ዘመድ እንደሌለው፣ የሚያከብረው ሰው እንደሌለ፣ ግን ጊዜ እያንከራተተው ያ ቅብአቱ በደንብ እስከሚበስል ወይም ደግሞ እረኝነትን በደንብ አድርጎ እስከሚለማመደው ድረስ፣ እስራኤልን በስርዓቱ ማውጣትና ማግባት እስኪችል ድረስ፣ ወይም ደግሞ የወጣትነቱ ዘመን አልፎ የበሰለ ሰው እስከሚሆን ድረስ እግዚአብሔር አበሰለው። በዛን ጊዜ ነበረ ከፍ ከፍ አድርጎኛል ያለው። እግዚአብሔር ለዘላለም የተባረከ ይሁን። የእግዚአብሔር መልካምነት፣ የእግዚአብሔርን ታዳጊነት፣ የእግዚአብሔርን መጠጊያነት ከኛ የተሻለ ሌላ ምስክር የለም። መጠጊያዬ ነው። መጠጊያዬ እዚህ ውስጥ ያላችሁ ሰዎች አይደላችሁም። መጠጊያዬ የሆነ ዘመድ አይደለም። መጠጊያዬ የሆነ ንብረት አይደለም። መጠጊያዬ የሆነ እውቀቴ አይደለም። ወይም ደግሞ እንዳው ሌላውን ተው፣ ሰባኪነቴም አይደለም፣ አስተማሪነቴም አይደለም። መጠጊያዬ እግዚአብሔር። ሃሌሉያ። እግዚአብሔር ከፈለገ በአንድ ጊዜ ብረኖች ሊያደርገኝ ይችላል። ይሄ አይምሮዬን አጥቦ ከንቱ ማድረግ ይችላል እኮ እግዚአብሔር። አይተነዋል። ናቡከደነጾርን ከንግስና ወርዶ ሳር ሲግጥ ሳሩን ሲበላ ተመልክተናል። ሰውነቱ የምድረ በዳ ጤዛ ሲጠግብ ተመልክተነዋል። እርጥበቱን ሲጠግብ ተመልክተነዋል። እንደ ከብቶች ሲሆን፣ እንደ እንስሳ ሲሆን ተመልክተነዋል። እግዚአብሔር ከፈለገ እውቀትም ካስታበየ በአንድ ጊዜ ጠርጎ ዜሮ ማድረግ ይችላል። ንብረትም ካስታበየ እንደዚሁ፣ ሹመትም ካስታበየ ተመሳሳይ እግዚአብሔር ይችልበታል። ስለዚህ ለእኔ መጠጊያዬ እግዚአብሔር ብቻ ነው። እውቀቴ መጠጊያዬ አይደለም። ሰባኪነቴ መጠጊያዬ አይደለም። የኔ የምላቸው ቤተሰቦች መጠጊያዬ አይደሉም። እናንተም እንደዚሁ ለእኔ መጠጊያ አይደላችሁም፣ እኔም ለእናንተ መጠጊያ አይደለሁም። መጠጊያ እግዚአብሔር። ክብር ምስጋና ለአምላካችን ለእግዚአብሔር ይሁንለት። እግዚአብሔር ልዑል ነው። እግዚአብሔር መጠጊያ ነው። እግዚአብሔር ከፍ ያለ ነው። ክብር ምስጋና አምልኮና ስግደት ለአምላካችን ለእግዚአብሔር ይሁን። ስለዚህ መጠጊያችን እግዚአብሔር፣ መደገፊያችን እግዚአብሔር፣ ማምለጫችን እግዚአብሔር፣ እንዳው የምንመካበት ነገር ካለ እግዚአብሔር። ሌላ ምን አለ? ሌላ ምንም የለም። እውቀት ብትሉ ዜሮ፣ ፈላስፋዎች ብትሏቸው ዜሮ። እንደ እግዚአብሔር መጠጊያ የሚሆን የለም። እኔ ይህንን በደንብ አስምሬ እነግራችኋለሁ። እናንተም ታውቁታላችሁ፣ ግን ለነፍሳችሁ ንገሯት። ለምን ትቴክዚ ነፍሴ ወለምን ተሐውክኒ እመኒ በእግዚአብሔር ከመ እገኒ ሎቱ። ነፍሴ ሆይ ተይኝ፣ አትነዝንዥኝ። ነፍሴ አትነዝንዥኝ፣ የፊቴን መድኃኒት አምላኬን አመሰግነው ዘንድ ተይኝ በሏት፣ ንገሩት። በቃ ለነፍሳችሁ ንገሯት፣ ለሕይወታችሁ ንገሩት፣ ለሁኔታዎች ሁሉ ንገሯቸው፣ ዙሪያችሁን ለከበባችሁ ነገር ሁሉ ንገሩት። እኔ የተጠጋሁት እግዚአብሔርን ነው። እኔ የተጠጋሁት ሰማይና ምድር የፈጠረን እግዚአብሔርን ነው። እኔ የተማመንሁት ክንደ ብርቱ የሆነው እግዚአብሔርን ነው። የማይሸነፍ ክንድ ያለውን በጸናች ክንዱ አባቶቻችንን ባህር አቋርጠው እንዲሻገሩ ያደረጋቸውን፣ ከጦርነት ያስመለጣቸውን፣ ከእሳት ወላፈን ያዳናቸውን፣ ከአንበሳ አፍ ያዳናቸውን እግዚአብሔርን የምተማመነው እርሱ ነው መጠጊያዬ፣ እርሱ ነው መደገፊያዬ በሉት። እግዚአብሔር ይመስገን። እግዚአብሔር ለዘላለም ይሸከማል። አዎ ይሸከማል። እስከ ሽምግልና ጊዜ ድረስ ይሸከማል። ሽምግልና የሚለው የዕድሜ ርዝማኔን አይደለም የሚጠቅሰው። በቀጥታ እስከምትፈልጉት ጊዜ ሁሉ እግዚአብሔር ይሸከማል። እስከ መጨረሻ ይሸከማል ማለት ነው።
ከልጅነት እስከ ሽምግልና ሲባል በሽምግልና ወራት ትቶ ይሄዳል ማለት አይደለም። እግዚአብሔር እስከ መጨረሻ ይሸከማል። እግዚአብሔር እስከ መጨረሻ መጠጊያ ይሆናል። እግዚአብሔር እስከ መጨረሻ መደገፊያ ይሆናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን።